ምን እንደምትሰሩ ሳይሆን ምን እንደምታስቡ ተጠንቀቁ። ይሄ ልክ እንደ ማንቂያ ደወል እንድሰሙት። Always human being ስለ ድርጊት ነው የሚጨነቁት። ድርጊትም ነው ኃጢአት የሚመስላቸው። ሲሰርቅ እጅ ከፍንጅ ሲያዝ መሳሪያ አንስቶ ገሎ ጌታ ሆይ ይቅር በለኝ ይላል። ለነሱ ኃጢአት ድርጊት ነው። ለምን? የምታደርጉት ነገር የምታስቡትን ነው። ቀጥሎ ድርጊታችሁ የሐሳባችሁ ውጤት ነው። አሁን እንደ አዲስ ኪዳን ሰው ስትኖሩ ድርጊት ለመቀየር እንዳትኖሩ። ድርጊት ለመቀየር በኖራችሁ ቁጥር የኃጢአት ኃይል እየበዛ ነው የሚሄደው። ክርስትና የድርጊት ለውጥ አይደለም። መጀመሪያ የአስተሳሰብ ለውጥ ነው። ሐሳቡ የተቀየረ አዲስ ድርጊት ይፈጥራል። ሐሳብ መቀየር ላይ ሳትደክሙ ድርጊት ለመቀየር መድከም ደጋግሞ ጭቃ ውስጥ ለመሰንበት የሚደረግ ትግል ነው። ለመቆም ትፈልጋላችሁ፣ ትወድቃላችሁ። ለምን ቢባል ድርጊታዊ ነገር ላይ ሳይሆን አስተሳሰባዊ ነገር ላይ መንቃት አለ። የትም ሂድ፣ ምንም አይነት የኃጢአት ጨለማ የሚገዛበት ስፍራ ውስጥ ተገኝ፣ እዛም ተገኝተ ቢሆን ምን ታስባለህ ነው መንቃት ያለብህ እንጂ ምን እየተደረገ ነው አለ። ምን አስባለሁ ብሎ የሚነቃ ሰው ኃጢአት መካከል ተቀምጦ ውርደት መካከል ገብቶ ጽድቅ እያሰበ በጽድቅ ይወጣል። ለምን? ክርስትና ውስጥ ምን ትሰራለህ አይደለም። መኪና እየነዳ ቁጭ ብለህ ሴት አይተህ ገንዘብ አይተህ ቤተክርስቲያን መተህ እየጾምክ እየጸለይክ ምን ታስባለህ? ክርስትና ውስጥ ትልቁ ጉልበት የምታስበው ነው። ሰው ላደረገው ነገር ላይ ነው ፍርሃት ያለበት። ለሚያስበው ነገር ፍርሃት የለው። ቁጭ ብሎ በሐሳቡ እየገደለ እያጨፋጨፈ እያመነዘረ ለሚያስበው ምንም አይመስለውም። ሲነቃ ሃሌሉያ ብሎ ይቀጥላል። ድርጊት ነው ለሱ ኃጢአት። ሌላ አማርኛ እንደ ክርስቲያን ለምታደርጉት ሳይሆን ለምታስበው አስተሳሰብ ነው መጨነቅ ያለብህ። አልጠጣም ብዬ ወጥቼ ራሴን የማገኘው ዋልያ ጨብጬ ነው ይላል። ግን የማያውቀው ድርጊት ሐሳብ እንጂ የሚመራው ድርጊት ሐሳብን መርቶ አያውቅም። ሐሳብ ነው ድርጊቶችን በሰው ሕይወት የሚፈጥረው። ሰይጣንም የሚፈልገውን ድርጊት ሲያስደርግህ ከማስደረጉ በፊት ያሳስብሃል እንጂ ሳያሳስብህ አያስደርግህም። ያውም አንድ ቀን አይደለም፣ 2 ቀን፣ 3 ቀን፣ 10 ቀን፣ 20 ቀን፣ አንዳንድ ጊዜ ነፍስ ውስጥ እንዳለ ጥንካሬ ብዙ ዘመንም ሊያሳስብህ ይችላል። ይሁዳ አንድ ቀን አይደለም ያሰበው፣ ብዙ ቀን ነው ያሰበው። ለመሸጥ ብዙ ምዕራፍ ያሳሰበው ሰይጣን ነው። የሸጠው ግን አንድ ቀን። ሰይጣን ያሳስብሃል። ስትነሱ የመጀመሪያ በብርሃን በኩል ሰላም፣ ጤንነት፣ ደስታ፣ በረከት፣ ሞገስ ተዘጋጅቷል። በጨለማም በኩል በቀናችሁ ላይ ተዘጋጃል። ብድግ ስትሉ ሰይጣን መጀመሪያ በ remote ኡ mind ነው የሚይዘው። ሐሳብ ጣል። የውሎህ ድርጊት መኝታ ላይ እንደምታሰበው ድርጊት ላይ አይደለም መንቃት ያለ። ሁልጊዜም ሰይጣን ድርጊት ላይ አይሸነፍም። ድርጊት ላይ ኃጢአትን አሸንፎ የሚያውቅ ሰው የለም። ኃጢአት የሚሸነፈው፣ ሰይጣን የሚሸነፈው፣ በሽታ የሚሸነፈው፣ አጋንንት የሚሸነፈው ሐሳብ ላይ ነው። ድርጊት ላይ አይሸነፍም። ምን ይላል መጽሐፍ? ቁጭ ባለበት እራት በቀረበበት ኢየሱስ ደግሞ በመንፈሱ ሐሴት ባደረገበት የጌታ እራት ባለበት በዛ በሚገርም የመጨረሻ ሰዓት atmosphere ውስጥ በአስቆሮቱ ይሁዳ ልብ ውስጥ ሰይጣን ሐሳብ ከተተ። ለኃጢአት የተሸነፈ ሐሳብ በድርጊት ዛሬ አታድርገው፣ ነገ አታድርገው፣ እመነኝ 3 ወር አቆይም ታደርገዋለህ። ተሸነፍክለት ሐሳብ በድርጊት መገለጡ አይቀርም። አንዳንድ ሰው እኛ እኮ እንዴት እንኑር ዘመኑ ነው ሴቶቹ አለባበስ፣ የሴቲቱ አለባበስ አይደለም፣ አንተ የምታስበው ነው መስተካከል ያለ። አንተ የምታስበው ከተስተካከለ ራቁቷንም ብትሆን አትሸነፍ። መሸፈኑ፣ መዘጋቱ፣ መሰወሩ አይደለም አርነት የሚያወጣው። አርነት የምትወጣው ከራስ ሐሳብ ውስጥ ከተሸነፈ ጉዳዩ physically ትሸነፋል። ሐሳብ ውስጥ ያሸነፍከው ነገር ደግሞ physically ታሸንፋል። በሐሳብህ ያለው አሸናፊነት በአካል ሲገለጥ ኃጢአት ይፈርሳል። ድርጊት ማለት ቀኑን ሙሉ የሰራብህ የሰይጣን ሐሳብ ወይም ቀኑን ሙሉ የተሰራብህ የብርሃን ሐሳብ ውጤት ነው። ድርጊት የሐሳቦች ውጤት ከሆነ ሰው ውጤቱ ላይ አይደለም መጋደል ያለበት፣ ሐሳቡ ላይ ነው መጋደል ያለበት። ምን እንደሚያስብ ነው መጠንቀቅ ያለበት። ለዛ ነው መጽሐፋችሁ ላይ ስጋዊ ነገር ማሰብ ሞት፣ መንፈሳዊ ነገር ማሰብ ሕይወትና ሰላም። ከእግዚአብሔር ጋር በሐሳብ መጣላት ማለት እግዚአብሔር የሚያስበውን ሐሳብ ማሰብ አቁመን ከእግዚአብሔር ሐሳብ ሩቅ የሆነ ሐሳብ ማሰብ ማለት ነው።
እግዚአብሔርና ሰው ያልተገናኙት ሀሳብ ዓለም ላይ ነው። እግዚአብሔርን በሀሳብ ዓለማችሁ ሳትነካኩት physically የሚነካ ነገር የለም። መጥተህ ቤተ ክርስቲያን ውስጥ እግዚአብሔር አለ ብለህ ከምታስበው ሀሳብ ውስጥ ነው ቀጥሎ ህልውናው የሚከብ። እግዚአብሔር ይባርካል፣ አለ አብሮኝ፣ እዚህ ይገለጣል፣ እነካዋለሁ የሚለው ሀሳብ ነው እግዚአብሔርን በአካል እንድትነካው። አካላዊው ንክኪ በፊት ሀሳባዊ ንክኪ ከእግዚአብሔር ጋር ይቀድማል። ለዚህ ነው እግዚአብሔር ቀርቤ እንኳን እንዳልፈውሳችሁ አለ። ሀሳባችሁ ከሀሳቤ ሩቅ ነው አለ። Universe ን በሙሉ የሞላው፣ የእኛን universe አይደለም፣ ሌሎች universe ኦችንም ሁሉ በክብሩ የሞላ እግዚአብሔር ወደ እኔ ቅረቡ እኔም ወደ እናንተ እቀርባለሁ። ምን አይነት ትምህርት ነው? ሁሉ ቦታ ያለ እግዚአብሔር ወደ እኔ ቅረብ ይላል። አዎ፣ እግዚአብሔር ሁሉ ቦታ እያለ ሩቅ ነው። ከእግዚአብሔር ሩቅ ነህ አንተም። እግዚአብሔር ጋር መቅረብ በሀሳብ ዓለምህ ከእግዚአብሔር ጋር መተሳሰር ነው። እግዚአብሔር ጋር መራቅ ማለት ደግሞ አብሮህ እያለ እግዚአብሔር፣ አንተ ውስጥ እያለ እግዚአብሔር፣ በሀሳብህ ከእግዚአብሔር ሩቅ መሄድ ማለት ነው። በሀሳብህ ስትቀር እሱ ወደ አንተ ይቀርባል። ጠላትነት ሀሳብ ውስጥ walk እያረክ ምንድነው የምታስበው? እሱ ነው የሚያረክስ፣ እሱ ነው ኃጢአት፣ እሱ ነው ደግሞ በህይወት የሚያኖር ወይ እሱ ነው አንተን የሚገል። ገዳይ ከውጭ የለብህ፣ የሚገልህ ሀሳብህ ነው። በህይወት ትኖራለህ፣ ትችላለህ። በህይወትም የሚያኖርህ ሀሳብህ። መንፈሳዊ ካሰብ ህይወትና ሰላም ባን ይገለጣል። ስጋዊ ከሆነ የምታስበው እመነኝ፣ የሚያዩልህ ነቢያቶችም ህይወት ይሁን ክብር ይሁን፣ ግን ትጎዳለህ፣ ሞት ይመጣል። ትንቢቱም በዚህ መርህ ነው የሚገዛው። አንድ ደብተር ትንቢት ይዘህ ልሞት፣ ምክንያቱ ይሄ ነው። ሞትም ህይወትም ውስጥ